ሼኽ ኢልያስ أهلا وسهلا ومرحبا بك።
حياكم الله، أهلا بكم። እንዴት ናችሁ?
አልሐምዱሊላህ።
መርሐባ።
حياكم الله። እንግዲህ በእኔና እዚህ group ባሉ ወንድሞችና እህቶች ስም እንኳን ተገኘልን። جزاكم الله خير وبارك الله فيكم እላለሁ።
بارك الله فيكم። እናንተም ያው በለፋችሁት ልክ ወይም ከዛም በላይ አላህ ምንዳችሁን ይመንዳችሁ። አዳማጮችም ኢንሻአላህ ያው ባለን አቅም በምንሰጠው ምላሽ እንደሚጠቀሙ ተስፋ እናደርጋለን። حياكم الله።
بارك الله فيكم وجزاكم الله خير። ሼኽና እንግዲህ ከወንድሞችና ከእህቶች የቀረቡልን በርካታ ጥያቄዎች አሉና እነዚህን ጥያቄዎች ኢንሻአላህ የተወሰኑትም ጥያቄዎች እናይና እስከ ሰዓቱ ድረስ ሌላ ሰዓቱ እስኪጠናቀቅ ድረስ አንዳንድ ጥያቄዎችን እናስተናግዳለን። ጀዛኩም ላሁ ኸይር ወባረከላሁ ፊኩም።
ኸይር ኢንሻአላህ። حياكم الله።
ከቀረቡልን ጥያቄዎች መካከል ሰላም አለይኩም ወረሕመቱላሂ ወበረካቱ ይላል ወንድማችን አቡ ወይስ ከአዳማ። የተከበሩ ሼኽ አላህ ደረጃዎትን በዱንያም በአኺራም ከፍ ያድርግሎት። አንድ የሸሪዓ እውቀት ፈላጊ ወይም ጣሊበል ዒልም ሀገራዊም ይሁን ዓለማዊ ነባራዊ ክስተቶችን በ social media መከታተሉም ይሁን አለመከታተሉ ተከትሎ የሚመጣው ጥቅምና ጉዳት ምንድን ነው? ተውጂህና ምክር ቢሰጡን ይላል። ጀዛኩሙላህ ኸይር።
الحمد لله رب العالمين وصلى الله وسلم وبارك على عبده ورسوله محمد وعلى آله وأصحابه أجمعين። እንደሚታወቀው በዓለማችን ላይ የሚከሰቱ ክስተቶችን ሁሉም ሰው የመከታተል ፍላጎት እንደ ክስተቱ አይነት ሊኖረው ይችላል። ያ ችግር የለውም። ነገር ግን አንዳንድ ነገሮችን ጥልቆ መከታተል እና ዝርዝር ሁኔታቸውን መገምገም የሁሉም ሰው ኃላፊነት እንዳልሆነ ልናውቅ ይገባል። እና ሰዎች እንደ ዝንባሌያቸው ያላቸው እና እንደዚሁም ደግሞ በእያንዳንዱ ጉዳይ ላይ ያለ ተሰጥኦ ስለሚለያይ በዚያ መሰረት አንዳንድ ሰዎች አንዳንድ ክስተቶችን ቢከታተሉ ላይወቀሱ ይችል ይሆናል። ያ ደግሞ አሁን እንዳልኩት ከሙያቸውና ከሚያስፈልጋቸው ነገር ጋር የተያያዘ ሊሆን ይችላል። ነገር ግን በተለይ ጣሊበል ዒልም የሆነ ሰው ወይም ሸሪዓዊ እውቀትን ለመፈለግ ጊዜውን የሰጠ ሰው በተቻለ አቅም ያለውን ጊዜ ሁሉ አሟጦ ሸሪዓዊ እውቀትን ለመቅሰም የሚሸምደዱ ነገሮችን ለመሸምደድ እና የመሳሰሉ ነገሮችን በእውቀት አቀናጅቶ ለመያዝ ብዙ መልፋት ይጠበቅበታል እና ያ እሱ የሚያንጸው ነገር ሊሆን ይገባል። የእሱ ዋነኛ መገለጫ ሊሆን ይገባል። ነገር ግን እንደሚታወቀው በእያንዳንዱ ጉዳይ ላይ ነባራዊውንና ተጨባጩን ህይወት ማወቅ አስፈላጊ ነው። አንድ ሰው ሸሪዓውን ከተጨባጩ ህይወት ጋር አገናኝቶ ህጉን ከነባራዊ ህይወት ጋር እና ክስተቶች አያይዞ ነው መገንዘብ የሚገባው እና ለዚያ በሚያግዘው መጠን አንዳንድ ነገሮችን ማወቅ ተገቢ ነው። ለዚህ ነው ዑለማዎች ፈትዋ ላይ ለምሳሌ አንድ ሰው የሚሰጠው ብይን ነባራዊውን እውነት ከመረዳት ጋር ቆራኝ እንደሆነ ይናገራሉ። ነገር ግን ያስባል አንዳንዶች ድንበር አልፈው ለምሳሌ ፊቅህ አልዋቂዕ ወይ ደግሞ ተጨባጩን መገንዘብ የሚባለው ነገር በጣም ከሚገባው በላይ አስፈላጊ እንደሆነ በመቅረጻቸው ሐታ ዑለማዎች ይህንን እንደማይገነዘቡ እና በቂ የሆነ ተሰውር ወይም ደግሞ የነባራዊ ህይወት ግንዛቤ እንደሌላቸው አድርጎ በመሳል የዑለማዎችን ደረጃ ዝቅ ሲያደርጉ የሚታይበት አጋጣሚ አለ እና ይሄ ትክክል አይደለም። ዑለማዎች ያው በቂ የሆነ ከግንዛቤው ጋር ተያያዥ የሆነ ወይም ደግሞ ከዋቂዑ ጋር ተያያዥ የሆነ ለግንዛቤ የሚረዳቸውን ነገር ይይዛሉ እና ያው ሁሉም እኩል ባይሆንም ግን ያ ሲባል ስለ አንዳንድ ነገሮች ለመረዳት በቃ የግድ የዜና አውታሮችን መከታተል እና በእያንዳንዱ ዝርዝር ክስተት ላይ አስተያየት ሊኖራቸው ይገባል ማለት አይደለም። ያም ሆነ ይህ አንድ ሰው በተቻለ አቅም ነገሮችን አጣጥሞ መሄድ አለበት። ግን ያ ማለት እያንዳንዱ ጉዳይ ላይ አስተያየት ልስጥ ማለት የለበትም። አቅሙን ማወቅ ይጠበቅበታል። ሰዎች ስለተናገሩ ብሎ መናገርም የለበትም።
ወይም በቀላሉ ለሰዎች የሚደርስ መልእክት በመገናኛ ብዙሃን ወይ ደግሞ በ social media ማድረስ ስለቻለ ለዚያ መናገርም የለበትም። ዋናው ትልቁ ቁም ነገር በተለይ ጣሊብ ዒልም በእንዲህ አይነት ነገር ውስጥ ሰምጦ ከገባ ከዋናው ዓላማ ሊያዘናጋው ይችላል እና ያኒ ድንበር ሳያልፍ አስፈላጊ የሆነ ለሱ ከነባራዊ ህይወት ጋራ የሚያስተዋውቀው እና እንዳይነጠል የሚያደርግ መጠን ብቻ የሚያውቅበትን ሁኔታና ጊዜ አመቻችቶ ከዛ ውጭ ያለውን ሙሉ ህይወቱን በዒልም ላይ መትጋት እንዲችል ነገሮችን ቢቀርጽ በጣም ውጤታማ ይሆናል ያስባል። ወላሁ አዕለም።